ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። መጠጥ ደጋግሞ በመጠጣቱ ምክንያት ሰዎች የሰደቡትንና የረገሙትን ሰውዬ አትርገሙት፣ እሱ አላህና መልእክተኛውን ይወዳል ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንዲሁም አላህ ይጠለዋል አትበሉ፣ ፈተነው በሉ። አላህ ሆይ ማረው እዘንለትም በሉ ብለዋል። እኛም አላህ ምስክራችን ነው፣ አላህን እንወደዋለን። አላህ ይቅር ይበለን፣ ምህረቱንም ይለግሰን። ስለዚያ ምንም መልካም ነገር ሳይሰራ ጀነት ስለገባው ሰው እናስብ። ጥፋቱ እጅግ የበዛና ከልክ ያለፈ ነበርና አላህን ብርቱ ቅጣት እንዳይቀጣው ፈራና አቃጥሉኝና አላህ እንዳያገኘኝ ባህር ላይ በትኑኝ አለ። አቃጥለው ወደ አመድነት ሲለወጥ ውሃ ላይ በትኑት። ሁሉን ቻዩ አላህ ስብሓነሁ ወተዓላ አመዱን ሰብስቦ ሰውየውን እንደገና ሕያው አደረገው። ለምንድነው ይህን ያደረግከው አለው። ለአንተ ያለኝ ፍራቻ ነው አለ። በዚሁ ፍራቻው ምክንያት አላህም ምህረቱን ለገሰው። አልዓፉው ይቅር ባይ የሆነ አምላክ ማለት ነው። አላህ ስብሓነሁ ወተዓላ ይህንን ስም ለራሱ የሰጠው ያለ ምክንያት አይደለም። በስሙ ወደ እርሱ እንድንቃረብ ነው። በስሙ ተስፋ እንድናደርግ ነው። የቱን ያህል ወንጀላችን ቢበዛም፣ የቱን ያህል ብናጠፋም፣ የቱን ያህል ብንከፋም አላህ ይቅር ይለናል፣ ያልፈናል፣ ይምረናል። አላህ ይህን ስም ለራሱ የሰጠው በምክንያት ነው። ይቅር ባይ መሆኑን፣ ይቅር ባይነቱም እጅግ የሰፋ መሆኑን ለእኛ ለባሮቹ ለማሳየት ነው። ይህም ተስፋ ቆርጠን ከሱ እንዳንርቅ ነው። አጥፍተናል አይምረንም ብለን ተሸማቀን ከጉያው እንዳንሸሽ ነው። ስሞቹን ስናስታውስ ወደሱ ላለመቅረብ የምናቀርባቸው ምክንያቶች ሁሉ ይጠፋሉ። ሰበቦቻችን ቦታ ያጡና ድክመቶቻችን ብቻ ይቀራሉ። አልዓፉው የሚለውን ስሙን ስናስታውስ በደማቅ ተስፋ እናንሰራራለን። ተሳስተን ጥፋት ላይ በወደቅን ቁጥር ይቅር ባይነቱን እናስባለን። ይህን ባናስብማ ኖሮ ተስፋ እንቆርጣለን፣ እንሸበራለን፣ በሐዘን እናልቃለን፣ በጭንቀት እንሞታለን። ስናጠፋ ከሁሉና ከምንም ቀድመን አላህን ስብሓንሁ ወተዓላ ብቻ እናስብ። ሰዎች ስለኛ ጥፋት አብዝተው ቢናገሩ፣ ስለ ወንጀሎቻችን በሄዱበት ቢዘረዝሩም፣ አላህ አይምረውም አይምራትም ቢሉ አላህን ብቻ እናስብ። ጉዳያችንን እሱ ብቻ እንዲመለከት እንተው። በእኛና በአላህ መካከል ሰዎች ምንም አያገባቸውም። ሰዎች እንደኛው የአላህ ባሮችና ፍጡራን ናቸው። ብዙ ጥፋትና ወንጀል አለባቸው። የእኛም ሆነ የሌሎች ጉዳይ የሚወሰነው በፈጣሪያችን ነው። የሚቀጣንም ሆነ የሚምረን እሱ ነው። ስለሆነም ትልቁ እይታችን፣ ትኩረታችንና ሐሳባችን ወደ እርሱ ሊሆን ይገባል። አዎ፣ ሌሎች ስለኛ ጥፋትና ክፋት ብዙ ሊሉ ሊያወሩ ይችላሉ። ምንም ቢሉም አላህ ስብሓነሁ ወተዓላ ይቅር ይለናል። በአላህ እንተማመን፣ ከልብም እንመን። ይምረኝ ይሆን ብለን አንጠራጠር። ይቅር እንደሚለንም እንተማመን።
ከኛ የሚጠበቀው አውቆ ላለማጥፋት መሞከር ነው። ካጠፉም ስህተትን ማመንና መጸጸት፣ ተስፋ ሳይቆርጡ ሁሌም ምህረቱን መለመን፣ በወደቁ ቁጥር መነሳት ነው። ስናጠፋ ወደ አላህ ስብሓንሁ ወተዓላ ለመመለስ አንፍራ፣ አንሸማቀቅ። ስንፈጠር አጥፊዎች ሆነን ነው። በጥፋታችንና ወደ አላህ በመመለሳችን የአላህ መኖር እናምናለን፣ ጌትነቱን እንመሰክራለን። ባናጠፋማ ኑሮ አላህ እኛን አጥፍቶ ሌሎች አጥፍተው እሱ ምህረትን በሚለምኑ ሰዎች በተካን ነበር። ከዚህ አንጻር ንያችንን እናስተካክል። አላህ ሊያኖረን እንጂ ሊያጠፋን አይደለም የፈጠረን። አላህ እኛን በመቅጣት የሚያተርፈው ነገር የለም። አንፍራ፣ አንፈር። ሁሌም በአላህ ላይ ተስፋ እናድርግ። ላኢላሃ ኢለላህ ብሎ በአላህ ጌትነትና ብቸኛ ተመላኪነት የመሰከረ ሁሉ አላህ ዘንድ ብስራት አለው። ላኢላሃ ኢለላህ ያለ ሁሉ ወዳጁ ነው። አላህ ላኢላሃ ኢለላህ ያለውን፣ ለሱ ያጎነበሰውን፣ የሰገደውን፣ የጾመውን፣ የሱ ውዴታ አስቦ የመጸወተውን፣ በተቻለ መጠን ሁሉ እርሱ ያዘዘውን የፈጸመውን፣ ከከለከለው የተከለከለውን፣ እሱን ለመፍራት የቻለውን ያህል የታገለውን ባሪያውንና ወዳጁን ወደ እሳት አይወረውረውም፣ በፍጹም አይወረውረውም። ትንሽ ትልቅ ሳይባል ሁላችንም እናጠፋለን። ኃጢአት በመስራት ራሳችንን እንበድላለን። አላህ ያስቀመጠውን ድንበሩን በተደጋጋሚ እንጥሳለን። እንደ ሕፃን ልጅ እንወድቃለን፣ እንነሳለን። ግና ሁላችንም የምናውቀው አንድ ነገር አለ። ወላሂ ሁላችንም አምላካችንን እንወደዋለን። በኃጢአት ተሸንፈን የፈጸምነውን ፈጸምን እንጂ ውስጣችን ይፈራዋል። ቢሆንልን ኑሮ ፍጹም በሆነ መልኩ እሱን መታዘዝ እንፈልጋለን። እኛ ለአላህ ባሮቹ ነን። አላህ እንወደዋለን፣ እሱም ይወደናል። ስለሚወደንም እኮ ነው ብዙ ጥፋቶቻችን የሚሸፍንልን፣ በርካታ ነውሮቻችንን የሚደብቅልን። እያለፈንና ይቅር እያለን ነው እንጂ በየጥፋታችን ሁሉ ቢይዘንማ ኑሮ አንዳችንም ምድር ላይ ባልቀረን ነበር። አምላኬ ሆይ፣ በሰዎች መካከል አቆምከኝ፣ ወደ አንተ እንዳመላክትም እድል ሰጠኸኝ። እኔም ስለ አንተ ተናገርኩ፣ ስለ ታላቅነትህም መሰከርኩ። ሰዎችም በመልእክትህ ላይ ታማኝ እንደሆንኩ አሰቡኝ፣ አምነውኝም ወደ እኔ ቀረቡ። እኔ ራሴን የማውቅ በራሴ የኢማን ሁኔታም የማፍር ሆኜ ሳለው ከኔ ብዙ ነገር ጠበቁ። ኢላሂ፣ ከአሳሳቾች አታድርገኝ፣ በምላስ ወደ አንተ ከሚጠሩት በተግባር ግን ከዲን ከሚያርቁት አታድርገኝ። ለሌሎች መካሪ ራሴን ግን ዘንጊ አታድርገኝ። ሰዎች ከሚያስቡኝ በላይ አድርገኝ። ከዕለት ወደ ዕለትም ብርታትና ጽናቱን ስጠኝ። ጥሩ ሙስሊምና ጎበዝ አማኝ አድርገህ ግደለኝ፣ ከደጋጎች ጋርም ቀስቅሰኝ።